በአማራ ክልል የሚገኙ ዩኒቨርሲቲዎች የጣና ሐይቅን ለመታደግ በህብረት እየሰሩ መሆናቸውን አስታወቁ። በአማራ ክልል የሚገኙ 10ሩም ዩኒቨርሲቲዎች የጣናን ሐይቅ ለመታደግ በርካታ የምርምርና የጥናት ስራዎችን መስራታቸውን ለአርትስ ቲቪ ገልጸዋል። ዩኒቨርሲቲዎቹ በማህበረሰብ አገልግሎት፣ በሰላም ግንባታና በእሴት ግንባታ ላይ ከመማር ማስተማሩ ጎን ለጎን እየሰሩ መሆናቸውንም ነው የገለጹት። በተለይ በክልሉ የሚገኘው የጣና ሐይቅን ለመታደግ በርካታ አማራጮችና ሙከራዎችን ማድረጋቸውን የወሎ ዩኒቨርሲቲ ፕሬዝዳንትና የአማራ ዩኒቨርሲቲዎች ሰብሳቢ ዶክተር አባተ ጌታሁን ገልጸዋል።
ሁሉንም አማራጮች እየሞከርን ያለ ነው። Mechanical አማራጮች ጎንደር ዩኒቨርሲቲ ያሰራው ማሽን ነበረ። ኬሚካል አማራጮች ከተለያዩ ሀገሮች ወሎ ዩኒቨርሲቲና ከእስራኤል ያሉ expert ኦች በመሆን የሚሰሩ ባለሙያዎች አሉ። Biological አማራጮች ባህር ዳር ዩኒቨርሲቲ እና ይሄ manual አሁን የምንለው ሁሉንም እየሞከርን ያለ ነው። ኬሚካል አማራጩ የተወሰነ ውጤት ያሳያል። በረጨው በተወሰነ ጊዜ ላይ የተወሰኑ pod ኦች ላይ ባለፈው አመት ሞክረውት በተወሰነ ሰዓታት ወይም በተወሰነ ቀናት ያጠፋዋል። ግን impact አለው የለውም እያሉ እየሰሩ ነው ያሉት። ስለዚህ ባለፉት 3-4 ዓመታት ጠንክረው ጣናን መሰረት አድርገው እየሰሩ ነው ያሉት።
በክልሉ የሚገኙ የውሃ አካላት ላይ ችግር መኖሩን የገለጹት ኃላፊው በተለይ የአባይ ውሃ ከጣና እንደመውጣቱ በሐይቁ የተንሰራፋው የእምቦጭ አረም ችግር ከማስከተሉ በፊት በርካታ አካላት የድርሻቸውን ርብርብ እያደረጉ መሆናቸውን ያነሱት።
እንግዲህ እንደምታውቁት ከፍተኛ የውሃ አካል ከዚህ ነው የሚወጣው። በሁለቱም ተፋሰስ ቦታዎች ላይ አባይን፣ ጣናን እና ታላቁ የህዳሴ ግድብ ላይ እየሰራን ያለ ነው። ሁለት ጊዜ ገንዘብ አዋጥተናል። እንደው simple ነገር የምነግርህ አሁን በግማሽ ሰዓት ውስጥ አስታውሳለሁኝ የጣና እንትን በግማሽ ሰዓት ውስጥ ከዝቅተኛ የደመወዝ አካላት ያላቸው 8 ሚሊዮን ብር፣ አሁን ወሎ እንደው የወሎ እንደ ወደ 8 ሚሊዮን ብር በአንድ ጊዜ ነው ቃል የገቡት ለታላቁ የህዳሴ ግድብ። ደቡብ ወሎ ላይ ወደ እና ደሴን ከተማ ጨምሮ ከ120 ሚሊዮን በላይ አዋጥተዋል።
በክልሉ በሚገኙ ዩኒቨርሲቲዎች የተለያዩ የምርምርና የጥናት ስራዎች የአባይና መሰል የውሃ አካላት ህብረተሰቡ ሊጠቀምባቸው የሚችልባቸው መንገዶች ማመንጨት መቻል እንዳለባቸውም ተገልጿል።
ሁሉም ኢትዮጵያዊ ይሄንን የሚጋራው ነው። ሁሉም ኢትዮጵያዊ ገንዘቡንም እውቀቱንም አፍሶበታል። የሁላችንም የጋራ ሀብት ነው። ስለዚህ በርከት ያሉ የምርምር ተቋማቶች መኖር ያስፈልገናል። ተከፋፍለን ሁሉም አይነት ጆርናል ሊኖረን ይገባል። አሁን እነሱ ሳይንቲስቱ እንዳለው እያለ ያቀርባሉ። እኛ በርከት ያሉ የጣናን፣ የአባይን ዋና ዋና ውሃ ተፋሰስ አካባቢዎችን የምንጠቀምበትን አዋሽን እንደዚሁ አድርገን ሁሉም ያሉ የውሃ አካላትን ተራራማ ቦታዎችን በመገደብ በመርከን በመስራት የምንጠቀምበት ስራ መስራት አለብን።
እንደ ዶክተር አባተ ገለጻ ችግሩን ከስር መሰረቱ ለመታደግ በርካታ ስራዎች መሰራት እንዳለባቸው በመጠቆም በስርዓተ ትምህርቱ ውስጥ የሀገር እሴቶችን በማካተት ታዳጊዎችን ማብቃት እንደሚገባም ነው በመልእክታቸው የገለጹት።
ልጆቻችንን ልንነግራቸው ይገባል። ሁላችንም ዩኒቨርሲቲዎች በስርዓተ ትምህርቱ ሊካተት ይገባል። ስርዓተ ትምህርት ላይ ያካተን ከአንደኛ ደረጃ ጀምሮ አባይ የኔ ነው፣ ታላቁ ህዳሴ ግድብ የኔ ነው። እኛ እኮ ውሃው መጥቶ ይሂድ ነው ያለው። ሌላ እኮ የከለከልነው ነገር የለም። አመቱን ሙሉ ውሃ አግኙ ነው። የግብፅን ህዝብ የግብፅን ኢኮኖሚ በሚያናጋ መልክ እያደረግን አይደለም።